አይደለም? ሰሞኑን ፌስቡክ ላይ ታያላችሁ። አንዲት ትንሽ ልጅ 22 ዓመት ብገምት በጣም ከፍ ካረኳ 25 የሚሆናት ልጅ ሄለን ትባላለች። ብዙ ሰዎች ተቆጧት፣ ሰደቧት። ለምንድን ነው የምትሰድቧት? እቺ የ23 ዓመት ልጅ አታሳዝናችሁም? የህወሓት የ25 ዓመት ውጤት ነች። ይህንን ነው እያሉ ጡጦ ሳይሆን ይህንን የሰጧት። ትፈርዱባታላችሁ። ክፋትና ጥላቻ ብቻ አጠጥተዋት ወጣች። ምን ታርግ? የተማረችውና የነገረችን እንዴት ነው እሷ ላይ የሚፈረደው? ከዛ በኋላ የሆነውን አይታችኋል። የተናደዱ ኦሮሞዎች፣ የተናደዱ አማራዎች እየተነሱ እሷን ይናገራል። ይሄ ነው ትርፋችን። ይሄ ነው አያችሁ። ከዚህ ሁሉ ከሻሸመኔ አዲስ አበባ ወይ ደግሞ ከሐዋሳ ነቀምት ያለው መንገድ አይደለም፣ ይሄኛው ነው የሚያመው። ከዛ ስፓልት ይሄኛው ኮረኮንች ነው። ነገ ልጆቻችን እንዲሆኑ ነው ወይ የሚያድጉት? ይሄ ነው የተዘራው። ይሄ ነው የሚያመው። ሰው እንዴት እንዲህ አይነት ጥላቻ አጥንት ውስጥ ይገባል? ይቺ ልጅ እኮ ምንም አታውቅም። እውነት ምንም አታውቅም። የነገሯትን ብቻ እየተነሳች ትናገራለች። እንዴት ለልጆቻችን ጥላቻ እናጠጣለን? እንደዚህ ነው የሚያሳብደው ዘር። ስለዚህ ይሄ ነው የተደገሰ ነው። ይሄ በምንም መለኪያ የኛ ምላሽ ሊሆን አይገባም። ማዘን ነው ያለብን። እንዲህ አላደግንም። እኔ እንዲህ አላደግኩም። ስለዚህ እነዚህን እንደ patient ወስደን ስርዓቱ ያሳመማቸው ናቸው። ስርዓቱ የወጋቸው በሽታ symptom ኡ ነው እያየን ያለነው። በበሽተኛ ይሳቃል የአሜሪካን ሀገር። እውነቴን ነው የምላችሁ። እነዚህ ልናዝንላቸውና መድኃኒት ነው መፈለግ ያለብን። መድኃኒቱ ደግሞ ኢትዮጵያዊነት ብቻ ነው። ለዚህ ምሳሌ የሚሆነው ጎንደር ህዝቡ ያደረገውን ይሰማችኋል? ይሰማችኋል? ቤንሻንጉል፣ አፋር፣ እስላም፣ ክርስቲያን፣ ኦሮሞ፣ አማራ አንድ ነው እያሉ ነው የወጡት። ይሄ ነው መድኃኒቱ ለቅድም ላያችሁት በሽታ። እደግመዋለሁ፣ ይሄን እንደገና እንድታዩት ጠይቃችኋለሁ። የሚገርማችሁ ሌላው በጣም ደስ ያለኝ የኦሮሞን ጥያቄ፣ of course በኦሮሞ ጥያቄ ላይ ኢትዮጵያዊ አይደለንም የሚሉ ሰዎች አሉ፣ በግድ ነው የሚሉ አሉ። ብዙ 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 ነገር ሰምታችኋል። ስሜት ሌላ ነገር ነው፣ መሬት ላይ ያለው ሌላ ነገር ነው። ስለዚህ ጎንደር ላይ ያየነው የሚያስመካው ነገር በአጋዚ ፊት ለፊት የኦሮሞ ደም የኔ ደም ነው የሚሉ ወጣቶች መፈጠራቸው ቅድም ካየነው ከነዛ ወጣቶች ጋር እኩል የተፈጠሩ ደግሞ ለኢትዮጵያዊነት ለመሞት የተዘጋጁ ናቸው። እነዚህም solidarity ለኦሮሞ ወንድሞቻችን ያደረጉት ነው። ይሄ በቀለ ገርባ ፎቶ ነው፣ ተመልከቱ። ልድገመውና ይህን እንድታዩት በጎዳና ላይ የሚፈሰው የኦሮሞ ወንድምና እህቶቻችን ደም የኛ ደም ነው። የህዝብን ጥያቄ መጠየቅ ሽብርተኝነት አይደለም ነው የሚለው።